ከዓመታት የውጭ ሀገር ኑሮ በኋላ የሚፈጠር የውስጥ ጥያቄ፣ ሀገሬ ገብቼ ምን ልስራ?
ለ7 ዓመት mining ውስጥ ነው የሰራሁት። 11 ዓመት Australian immigration ነው የሰራሁት። ግን በስራ ምክንያት ብዙ travel አደርግ ነበር እና በጣም አንድ ነገር notice ያደረኩት ምንድን ነው፣ ኢትዮጵያዊ ከሀገሩ ይውጣ እንጂ ኢትዮጵያ ከኢትዮጵያ ውስጥ ልብ ውስጥ ወጥታ አታውቅም። እና ሁሉም ሰው ሀገሩ ላይ የሆነ ነገር ማድረግ ይፈልጋል። ግን ለዛ ነገር ደግሞ የተመቻቸ ነገር ስለሌለ እስቲ ምናልባት ይሄን ነገር ለዚህ ችግር መፍትሄ በሆን ብዬ ነው የመጣሁት። ስሜ አቡሻ ምስክር ይባላል። አቡሻ ስል እውነተኛ ስሜ ነው ስላቸው ሰዎች ስለማያምኑኝ መታወቂያን አሳይቼ ነው የማሳምናቸው። Physically ም ትልቅ ስለሆነ አቡሻ ሲባል እንደኔ አይነት ሰው expect አናደርግም ምናምን ይሉኛል።
አቡሽ ወደ ኢትዮጵያ ሲመጣ በራሱ ላይ ያጋጠመውን ክፍተት በሌሎች ላይ እንዳይደገም ሀሳብ ሰንቆ ነበር።
በዲያስፖራውና በ local በዲያስፖራውና በመንግስት መካከል የሀሳብ አለመግባባት አለ። ለምንድን ነው? ሁል ጊዜ ሰው በሚኖርበት አገር ላይ influence ይደረጋል፣ በዛ አስተሳሰብ በዛ system ማለት ነው። እና እኛ ስንመጣ እዚህ ሀገር ለአንድ ወር ግፋ ቢል አንድ ወር ከ15 ቀን ነው የምንቆየው። በአንድ ወር ከ15 ቀን ውስጥ ይዘነው የመጣነው ጭንቅላት ወይንም እኔ ለምሳሌ 20 ምናምን ዓመት ነው አውስትራሊያ የኖርኩት። ኢትዮጵያ ውስጥ ሰርቼ አላውቅም። ኢትዮጵያ ውስጥ ለኢትዮጵያ ቢሮ አሰራር ምንም አውቀው ነገር የለም። እና እዚህ ስትመጣ ሁሉ ነገር ከለመድከው ጋር ግራ ነው የሚሆነው። እዚህም ያሉ ሰዎች ልክ ናቸው፣ የሚያውቁትን ነው የሚሰሩት። እኛም ደግሞ ለዛ አይነት ለሰለጠነው አሰራር system እድሉን ስላገኘን በዛ ሁኔታ ነው የምናስበው። ስለዚህ እዚህ መሀል ላይ ክፍተት ስላለ እሱን ለመሙላት ነው። እና ብዙ ኢትዮጵያውያኖች አሉ፣ በጣም እውቀት ያላቸው፣ በጣም ብዙ የስራ ልምድ ያላቸው፣ አገራቸውን ማገልገል የሚፈልጉ በ group ም ሆነ በግል ማለት ነው። ስለዚህ እነዛ ሰዎች እዚህ ሀገር ሲመጡ የሚገጥማቸውን ችግር መፍትሄ ለመሆን ነው የኔ ምኞትና ራዕይ።
ይህን ራዕዩን እውን ለማድረግ ቀዳሚ ያደረገው ባቋቋመው ድልድይ የተሰኘ ድርጅት በጎ ፈቃደኞችን ከወዳጆቹ ጋር በመሆን ወደ ኢትዮጵያ ማምጣት ነበር።
የተወሰኑ ስራዎች ሰርተናል። በእነሱ ላይም ደግሞ በጣም ውጤታማና ደስ የሚል ይበል የሚያሰኝ ውጤት አግኝተናል። ያ የሰራነው ምንድን ነው? ዶክተር ዳንኤል ካሊፎርኒያ ይደውልልኝና neurologist ኦች ይዞ መምጣት እንደሚፈልግ discuss አደረግን። እኔ ቀድሜው መጣው እዚህ አንዳንድ ነገሮችን ለማየት ለማስተካከል። ያኔ ምንም የማውቀው ነገር የለም። የመጀመሪያ ስራችን ነው። እና ዶክተር ዳንኤል ሶስት neurologist ኦች ከአንድ practitioner nurse ጋር እሱንም ጨምሮ አብረው መጡ። ጅማ ዩኒቨርሲቲ ይዘናቸው ሄድን። ለጅማ ዩኒቨርሲቲ ብዙ የእውቀት transform ማድረግ፣ practically ደግሞ surgery በማድረግ በማሳየት ያንን አድርገናል።
የበጎ ፍቃድ ስራዎችን ለመስራት በማመቻቸትና ወደ ስራ በመግባት ሂደት ላይ ያለው ውጣ ውረድ አልጋ በአልጋ አይደለም።
የሀሳብ ችግር ነው ያለው። የሀሳብ ችግር ያለው ምን መሰለ፣ ይዘን የምንመጣቸው ሰዎች በጣም ትላልቅ ሰዎች ናቸው። አይደለም በኢትዮጵያ በዓለም ደረጃ በጣም ጥቂት ሰዎች ናቸው። እነዚህ ሰዎች ሲመጡ እዚህ ሀገር የሚታዩበት አስተያየት ዝም ብሎ hippie ደግሞ የሚባሉ አሉ፣ ተዝናንተው አገር አይተው መሄድ የሚፈልጉ፣ ከነዛ ጋር ልዩነቱን ብዙም አይረዷቸውም። በመንግስት ደረጃም ደግሞ በቂ ትኩረትና ፈንድ ተሰጥቶ እየተሰራ አይደለም። አገር ወዳድ በሆኑ የጅማ ልጆችና የተወሰኑ የአዲስ አበባ ልጆች፣ የተለያዩ ክፍለ ሀገር ልጆች አዋተን ነው ወጪያቸውን ችለን እዚህ ደረጃ ያደረስናቸው። እንደዚህ ሁል ቀን ማድረግ አይቻልም። አየህ፣ ሁል ቀን ሰውን አስቸግረህ ሰውን አዋጥ፣ ሰውን የቤተሰብ የሚረዳው አለ፣ ልጆች አሉ፣ የትምህርት ቤት ክፍያ አለ፣ ብዙ ነገር አለ። እና በዛ በኩል አሁን የኢትዮጵያ ዳያስፖራ ኤጀንሲ ጋር ተነጋግረን አንዳንድ ፈንዶችን እናስተካክላለን ብለዋል።
የሌሎች ሀገራት የበጎ ፈቃድ አገልግሎት ልምድ አቡሽንና ድርጅቱን ድልድይን የበለጠ እንዲሰሩ አነሳስቷቸዋል።
የእኛ የ volunteers ሀሳብ ምን መሰለ? አሁን ለምሳሌ ያለፈው ዓመት Kenyans በ volunteers 337 ሚሊዮን ዶላር ገደማ ነው save ያደረጉት በ volunteers ስራ። እኛ ጋር ግን volunteers አሁን local volunteers እየተለመደ ነው። እኛ ድልድይ እንደ ድልድይ ይዘን የመጣነው ሀሳብ ምን መሰለ፣ ዲያስፖራዎች ሲመጡ የተማሩ አሉ አልኩ፣ ብዙ የስራ ልምድ ያላቸው፣ ገንዘብ ያላቸው አሉ። ስለዚህ መጥተው በሳምንት 4 ሰዓት፣ በሳምንት 2 ቀን፣ በቀን 4 ሰዓት፣ በሳምንት 2 ቀን ሆስፒታል ውስጥ፣ gardener ም ከሆነ gardening። አሁን እዚህ ጋር ብዙ የመንግስት ፕሮጀክቶች አሉ፣ ኮሪደር ፕሮጀክቶች፣ እና landscaper ኦች ጀምሮ ዶክተሮች፣ ነርሶች መጥተው በቀን 4 ሰዓት በሳምንት 2 ቀን volunteers እንዲያገለግሉ ነው campaign እያደረግን ነው። እና ለዚህም ደግሞ አንድ ትንሽ ብሮሸር ሰርተን በምን ያህል ሰዓት ኢትዮጵያ ማገልገል ትፈልጋለህ፣ ፈቃደኛ ነው የሚለውን survey እየሰራን ነው። እና በጣም ብዙ ደስ የሚያሰኝ feedback ኦች አሉ። Survey ውን የለቀቅነው ከዛሬ ወር ከ15 ቀን አካባቢ ነው። ስለዚህ አሁን የ festival season ስለሆነ ብዙም በዚህ ሰዓት የሚመጣ የለም። ግን ለሚቀጥለው ዓመት ወደ 35 40 የሚሆኑ ሰዎች exact day ውን መቼ እንደሚመጡ ባይነግሩንም ፈቃደኛ መሆናቸውንና ደስተኛ መሆናቸውን ገልጸውልናል።
ድልድይ በጎ ፈቃደኛ ዲያስፖራዎችና የውጭ ሀገራት ዜጎች ወደ ኢትዮጵያ መጥተው እንዲያገለግሉ ከማድረግ ባለፈ ዲያስፖራው በሀገሩ በሚኖረው ቆይታ ምቹ ሁኔታን ለመፍጠር የሚያስችል ስራ የመከወን ዓላማን ይዟል።
ድልድይ የሚሰራው ምንድን ነው? የዲያስፖራውን ችግር ለማቅረፍና እውቀት transform ለማድረግ፣ invest ም ለማድረግ ለሚፈልግ ዲያስፖራ፣ ለተለያየ ነገር የሚመጣ ዲያስፖራ አገልግሎት እንሰጣለን። ዲያስፖራው እዛ ይሆንና አክስቱ ጋር ይደውላል፣ አጎቱ ጋር ይደውላል፣ professional ያልሆኑ ሰዎች፣ የድሮ ጓደኛው ጋር ይደውላል። ምንም idea የሌለ ሰው በሀሳብ እንትን ይላል፣ ገብተዋል፣ ይወዛገባል። ከዛ በኋላ ነው ዲያስፖራውን እኛ የምናገኘው። እና የምታደርገው የሀሳብ ልውውጥ አንዳንድ ጊዜ challenging ነው። ቢሆንም ግን ያው በቴሌግራም፣ በፌስቡክ፣ በሜሴንጀር ሀሳብ እንሰጣቸዋለን። ግማሾቹ እንመለሳለን ያሉ መጥተውም ደግሞ የሰራንላቸው ብዙ ሰዎችም አሉ።